በበልግ ግብርና የተሻሉ ውጤቶችን ካስመዘገቡ አካባቢዎች መካከል በሲዳማ ክልል የሐዋሳ ዙሪያ ወረዳ ተጠቃሽ ነው። ለዚህም አስተዋጽኦ ካበረከቱ ጉዳዮች መካከል የግብአት አቅርቦት መሳለጡ ዋነኛ ምክንያት ስለመሆኑም ነው የወረዳው አርሶ አደሮች ለጣቢያችን የሚናገሩት።
Madaabarunnino mangistenkenna astaadarchinke giwirinnu sooreessinke ledonke hadhanna qotenke uurritanna።
ግብአት አንጻር ባለፈው አመት በጣም ተቸግረን ነበር። እግዚአብሔር ይስጠው ብልጽግና ዘንድሮ በተግባር አቅርቦልን በሰፊው አግኝተን በስፋት ነው የዘረነው ዘንድሮ። አዎ፣ አለምንም ጭቅጭቅ ማዳበሪያ እንደዛው፣ ዩሪያ እንደዛው። እኛ የምናመርተው እዚህ አካባቢ እንሰት፣ ጎመን፣ በቆሎ፣ ድንች እናመርታለን።
አሁን ይሄ ድንች፣ አሁን እያየ ድንች ለዘር ነው፣ መብል ነው። አሁን የኛ የጠቀመው የበጋ ነው። የክረምት ድንች ያልጠቀመው በቆሎ ነው ጠቅመው እዚህ።
ከዩሪያ 1 ኩንታል፣ አንድ ምርጥ ዘር 1 ኩንታል ይሰራል። የግብርና እቅድ አንድ ብሎክ አንድ ሸራ የትንሽ የችግር እዚህ ብቻ ነው። ሌላ ችግር ምንም የለም።
በሐዋሳ ዙሪያ ወረዳ የእርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አዲሱ ደሳለኝ እንደሚያስረዱት ለአርሶ አደሩ ግብአትን ተደራሽ ከማድረግ አንጻር በቅንጅት ተሰርቷል።
በአጠቃላይ 13,989 ሄክታር ከእቅዳችን መፈጸም የቻልንበት ሁኔታ ነው ነበረውና ይሄ ስንል ደግሞ ምንድነው፣ ከዚህ በፊት የነበሩ የግብዓት ችግሮች፣ የማዳበሪያም ይሁን የዘር ችግሮች ቀርፈን ከአርሶ አደሮቻችን ጋር ወደ መግባባት ላይ ገብተን ወደ ተግባር ገብተን ይህንን ስራ መስራት የቻልንበት ሁኔታ ነው የነበረውና እያንዳንዱ አርሶ አደር ወደ ማሳ ስንገባ፣ ወደ በልግ ተግባር ስንገባ የሁሉም አርሶ አደር ማሳ የተመዘገበበት ሁኔታ ነው ነበረው። 23 የገጠር ቀበላትና 3 የማዘጋጃ ቀበሌያት ነበሩን። ከነዛ በአጠቃላይ በ25ቱም ቀበሌ ላይ እያንዳንዱ የአርሶ አደር ማሳ ተመዝግቦ የእከሌ ማሳ ስንት ሄክታር ነው የሚለው ነገር አንድ በአንድ መዝግበን የሄድንበት ሁኔታ ነው ያለው። ከዚህ በተመዘገበ ማሳ መጠን ግብዓት የሚያገኝበት ሁኔታ አመቻችተን ወደ ተግባር የገባንበት ሁኔታ ነው ያለው።
ይሁን እንጂ አርሶ አደሮቹ የንጹህ መጠጥ ውሃ፣ የመንገድና የመብራት መሰረተ ልማት ጉዳይም ሊታሰብበት ይገባል ሲሉም ጠይቀዋል።
የውሃ እጥረት አለን፣ የመንገድ እጥረት አለን፣ አዎ የማብራት እጥረትም አለን። መንግስት ይህንን ደግሞ ድጋፍ አድርጎልን በዚሁ መንግስት እንዲረዳንና እንዲደግፍልን እንፈልጋለን።
የአርሶ አደሮቹ ጥያቄ መሰረታዊ መሆኑን ያረጋገጡት የወረዳው ዋና አስተዳዳሪ አቶ አሰፋ ፎና በቀጣይ ችግሩን ለመቅረፍ በእቅድ ይሰራልም ብለዋል።
አርሶ አደሮች ያነሱት ልክ ናቸው። ቀጣይ እንደ መንግስትም እቅድ ይዘን እንፈታለን የሚለው ነገር አለኝ። ሌላ የውሃ ችግር እንደ ቆላማ መሆኑ አንጻር የአካባቢው ከሩቅ ነው ውሃ የሚመጣው። እዚህ አካባቢ ውሃ ጨዋማ ስለሆነ ከሐዋሳ ከማዞሪያ ነው የሚመጣ፣ ከሀቤላ ከቱላ ነው የሚመጣና ይሄ ሁሉ መንገድ ኪሎ ሜትር አቋርጦ መጥቶ ብዙ ቀበሌዎች ላይ ውሃ ደርሷል። 3 4 ቀበሌ ውሃ የሌለበት አለ፣ ያለበትም በየአካባቢው ያልደረሰበት አለ። ባለፉት አመታት በዚህ አመት 2015 ላይም ያለቁ ፕሮጀክቶች ነበሩ የተመረቁ። በዚህ አመትም እየተሰሩ ያሉ እቅዶች እቅድ ተይዞ እየተሰራ አለ። ቀጣይም ጥናት ላይ ያሉም አሉ። በእቅድ የሚፈታ ነው። ውሃ capital intensive ስለሆነ፣ ብዙ ወጪ የሚፈልግ ስለሆነ በቀላሉ የሚሰራ አይደለም። ብዙ በጀት ስለሚፈልግ በቀጣይ በእቅድ የሚፈታ ነው። እንደ እቅድ ይዘን ከክልሉ ጋር ሆነን እየሰራን ያለንበት ሁኔታ ነው ያለውና ከማብራት አንጻርም እሱ ነው። Almost ብዙ ቀበሌዎች ላይ ማብራት አልገባም። ወደ 12 ቀበሌ ላይ ማብራት የለም። ያለበትም የኃይል እጥረት አለ። እነኚህ ነገሮች ብዙ ወጪ የሚፈልጉ capital intensive በእቅድ የሚሰሩ አብዛኛው ወረዳዎች ላይም እንደዚህ ነው፣ ተመሳሳይ ነው።
ዋና አስተዳዳሪው አክለውም በአካባቢው በግብርናው ዘርፍ የተፈጠሩ መነቃቃቶችን አጠናክሮ በማስቀጠል ምርትና ምርታማነትን ለማሳደግ በትኩረት እንደሚሰራም አመላክተዋል።